ኒውካስትል የኤቨርተኑን አጥቂ ዶሚኒክ ካልቨርት ሌዊንን ለማስፈረም ከኤቨርተን በራፍ ላይ ቆሟል። እንግዲህ እነዚህ ሁለት ክለቦችና ይሄ ተጫዋች አሁን ላይ ከስምምነት ሊደርሱ ይችላሉ ይለናል ዘ ቴሌግራፍ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንደምን ጊዜውም ይሄንን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ እየጠየቅኩኝ፣ አዳዲስ ቤተሰቦች subscribe፣ እንዲሁ subscribe ያደረጋችሁኝ ደግሞ ምስጋና ይገባችኋልና ምስጋናዬ ይድረሳችሁ። ከዛ ባለፈ like እና share ም እንዳይረሳ። እንግዲህ ክፍያው አሁንም በድርድር ላይ ነው የሚገኘው ነው የሚለን ዘ ቴሌግራፍ እንደሚያስነብበው ከሆነ የዶሚኒክ ካልቨርት ሌዊንን ጉዳይ። ነገር ግን ደግሞ በስተመጨረሻ ከስምምነት ላይ ሊደርሱ እንደሚችሉ በሁለቱም ፓርቲዎች ዘንድ መተማመን አለ። ዶሚኒክ ካልቨርት ሌዊን ወደ ኒውካስትል ሊያመራ ይችላል። ከረጅም ጊዜ ዝውውር ኢላማቸው ውስጥም አንዱ እንደሆነ ነው የሚገልጸው። በ2021 ላይም እንዲሁ ፍላጎቱን አሳይቶ ነበረ ኒውካስትል ለዚህ ተጫዋች፣ ግን ደግሞ ለ27 ዓመቱ ተጫዋች ዳግም አሁን ላይ ተመልሶ መምጣት ችሏል። ኮንትራቱ ሊያበቃ አንድ ዓመት ነው የሚቀረው ይሄ ተጫዋች በኤቨርተን ቤት እና ወደ ታይኒሳይድ የመዛወር ፍላጎቱን ተከትሎ ኤቨርተን የዚህን ተጫዋች ውል ማራዘም ይፈልጋል። በተለይ ደግሞ ከትርፋማነትና ዘላቂነት ሕግ አንጻር ኤቨርተን የግዴታ ይህንን ተጫዋች እንዲሸጠው ይገደዳል። ምክንያቱም ኒውካስትል ይህን ተጫዋች በቅናሽ ነው የሚያገኘው ያ ካልሆነ ወይም ከኤቨርተን ጋር ውል የሚያራዝም ካልሆነ እና ተጫዋቹ በተለይ የአየር ላይ ኳሶቹ እጅግ በጣም የሚደነቁ ሲሆኑ ቁመቱም ጥሩ ነው እና ኒውካስትል ይሄንን ነገር ደግሞ ይፈልገዋል። ይሄንን element እጅጉን ይፈልገዋል። ለዛም ነው ዶሚኒክ ካልቨርት ሌዊንን ከድሮም ጀምሮ ሲከታተለው የነበረው እና ኒውካስትልም በ PSR ሕግ ምክንያት ችግር ውስጥ እንዳለ ይታወቃል። ስለዚህ የግዴታ አንድ ተጫዋች ሊያጣ ይችላል ማለት ነው። አለበለዚያ ተጫዋቾችን አሁንም ግዢ የሚፈጽም ብቻ ከሆነ የግዴታ ወጪና ገቢውን ማመጣጠን ስላለበት ወጪው ይበዛበታል ማለት ነው። ነገር ግን ይሄ ከመሆኑ በፊት ወይም የዚህ ልጅ ዝውውር ከመፈጸሙ በፊት አንድ ተጫዋች ቀድሞ ሊሸጥ ይችላል ማለት ነው። ያ ተጫዋች ማን ነው አናቅም፣ የምናየው ነው የሚሆነው። እሱም ቢሆን PSR ማነቆ ሆኖ ይዞበታል። በተለይ ደግሞ አዳዲስ ተጫዋቾችን ወደ ቡድኑ እንዳይቀላቅል ያደረገው ይሄ ሕግ አሁን ላይ ተጫዋችን እንዲሸጥ ሊያስገድደው ይችላል። ስለዚህ የግዴታ የሚሸጠው ተጫዋች አለ ማለት ነው። ኒውካስትል ወይ ብሩኖ ጊማሬሽ ሊሆን ይችላል፣ ወይ አሌክሳንድር አይሳክ ሊሆን ይችላል፣ አሊያም ደግሞ ሌላ ተጫዋች ሊሆን ይችላል እና ኤዲ ሃው በእንደዚህ አይነት ውሳኔ ላይ እጅግ በጣም ጨካኝ ናቸው። ወይም ለፍልስፍናቸው የማይታመኑ ተጫዋቾችን ለማጣት ያን ያህል አይቸገሩም እነሱን ለማሰናበት ይባላል። የትኛውን ተጫዋች የሚለው እስካሁን የተወሰነ ውሳኔ ባይኖርም ግን ደግሞ በርካታ ተጫዋቾችን ሊያጣ የሚችል ክለብ እንደሆነ መጥቀስ እንችላለን። በተለይ ይሄንን ተጫዋች ማምጣት የሚችል ከሆነ ኒውካስትል አሌክሳንደር ኢሳክን ሊሸጠው ይችል ይሆን ወይ የሚጠየቅ ጥያቄ ነው። ካሉም ዊልሰን አለ፣ ምርጡ አጥቂ ነው በኒውካስትል ቤት። እንግዲህ የውድድር ዘመኑን በሱ ብቻ መግፋት ከባድ ሊሆንበት ይችላል ማለት ነው። ካሉም ዊልሰንን ብቻ አስቀርቶ ኢሳክን ከሸጠና ካልቨርትን ካላመጣ ወይ ብሩኖ ጊማሬሽ ይሸጣል ወይ አይሳቅ የሚሸጥበት እድል ይኖራል። የሁለቱም ተጫዋቾች ዋጋ ከ100 ሚሊዮን ፓውንድ በላይ ሊሆን ይችላል። በድርድር የተወሰነ ሊቀንስ ይችላል። ግን ምንም ሆነ ምንም እዛው ገደማ ወይም ከፍተኛ ገንዘብን ፈሰስ ሊያመጡለት የሚችሉ ተጫዋቾች ናቸው እና በነዛን ተጫዋቾች ሽጦ አማካይ ብቃት ላይ የሚገኙ ወይም average ተጫዋቾችን ሊያመጣ የሚችልበትና ከዚህ ከ PSR ሕግ ሊያመልጥ የሚችልበትን መላ ይፈልጋል ኒውካስትል። ኤቨርተን ምናልባት ኦናናን እና ዶሚኒክ ካልቨርት ሌዊንን ከሸጠ ለብራንዝዋይት ተጫራቾች ቁጥር ሊጨምር ይችላል፣ ወይም ማን ዩናይትድ ብቻ ለዚህ ተጫዋች ላይጫረት ይችላል ማለት ነው። የበለጠ safe ይሆናል በፋይናንሱ በኩል። ስለዚህ ማን ዩናይትድ አሁን ላይ 35 ሲደመር 8 ነው ያቀረበው። ሌላ ክለብ የበለጠ ጊዜው ይራዘምለትና ተጫራች ሆኖ ሊመጣ የሚችልበት እድል ይኖራል ማለት ነው። ስለዚህ አልሸጥም ማለትም ይችላል። ምክንያቱም ሌሎች ተጫዋቾችን ሽጦ ፋይናንሱን ስለሚያስተካክል የመሸጫ ዋጋውን የበለጠ ማን ዩናይትድን እየጎተተ ወደ 70 ሊያደርሰው ይችላል ማለት ነው። ኦናናን አስቀድሞ የሚሸጥ ከሆነ፣ ከዛ ባለፈ ካልቨርትን የሚሸጥ ከሆነ፣ እንዲሁ ደግሞ ለአስቶን ቪላም አሁንም ተጫዋችን እየሸጠ ስለሚገኝ ማለት ነው ኤቨርተን። በሁለቱ ክለቦች መሀል እንግዲህ መተማመን አለ። የማታ ማታ ሊፈጸም የሚችል ዝውውር እንደሆነ። እንግዲህ ይሄ ልጅ ወደ ታይኒሳይድ ከመምጣቱ በፊት ከኒውካስትል አንድ ተጫዋች ሲለቅ የምንመለከትበት እድል መጥቷል። ከዛ ባለፈ ባለፈው የውድድር ዘመን ላይ እንግዲህ ከጉዳት ጋር እየታገለም ቢሆን 38 ጨዋታዎችን ተጫውቷል ይለናል ዘ ቴሌግራፍ። ኒውካስትል ከምልመላው scout report በኋላ ስሙን በተደጋጋሚ የሚያነሳው አጥቂ ዶሚኒክ ካልቨርት ሌዊንን እንደሆነም ነው የሚጠቅሰው። ስለዚህ ከጥንትም ጀምሮ ሲፈልጉት የነበረ አጥቂ ነው የሚለው ነገር የበለጠ ታማኝ ነው ማለት ነው እና ከሼፊልድ ነበረ 2016 ኤቨርተንን መቀላቀል የቻለው። በፋይናንስ ረገድ እየታመሰ የሚገኘው ኒውካስትል ግን በተለይ ብሩኖ ጊማሬሽን ካልሸጠ የሚያቆይበት እድል አለ ብዬ አላስብም። ምናልባት ግን ጊማሬሽ ከተሸጠ ይህንን አመለሸጋ ከኢሳክ ጋር ሊያጣምርም ይችላል ማለት ነው። ጊማሬሽን መሸጥ የሚችል ከሆነ። ጊማሬሽን ሳይሸጥ ወይም አይሳክን ሳይሸጥ ግን ትንንሽ ተጫዋቾችን በትንንሽ ገንዘብ ሽጦ ካልቨርትን ማምጣት ማለት አሁንም ከ PSR ሕግ ማነቆ አለመውጣት ነውና የግዴታ አንድ ወይ ሁለት ትልቅ ተጫዋቾች ሊሸጡ የሚችሉበት እድል ይኖራል። በተለይ የአየር ላይ ኳስ አጠቃቀሙ ይደነቅለታል ዶሚኒክ፣ ግን ደግሞ የበለጠ ኢሳክን ለመልቀቅ ያሰበ ዝውውርም የሚመስል ይመስላል እና ዊልሰን አለ፣ እሱም ሊለቅ ይችላል ይባላል። ግን ደግሞ ጉዳት ነው ችግር የሆነበት። እንደዛ የሚባለውም አሰልጣኙ ኤዲ ሃው የበለጠ ይህን ተጫዋች ሊያጡት ይችላሉ ወይም ላያቆዩት ይችላሉ ይባላል። እሳቸው እንደተናገሩት ከሆነ ግን ካሉም ዊልሰንን እንደሚፈልጉት ነው። ግን በጉዳት እየታመሰ ካለ እንዴት ሆኖ ነው በቀጣይስ አብሮ ከኒውካስትል ጋር የሚቆየው? ሌላ ጥያቄ ነው የሚሆነው። ኤዲ ሃው እንግዲህ በርካታ ተጫዋቾችን ሊያስወጡ የሚችሉበት እድል አለ። አሁን ያ ጊዜም እየመጣ ይገኛል። እንግዲህ ከለቃቂዎቹ መሀል ካሉም ዊልሰን ሊሆን ይችላል፣ አናቅም። ግን ደግሞ እሳቸው ፈልገዋለሁ ብለው ነው ለሚዲያ የተናገሩት። ያው አልፈልገውም ማለት ከባድ ነው የሚሆነው ወይም የቡድኑን መንፈስ የበለጠ መበጥበጥ ሊሆን ይችላል። ግን እፈልገዋለሁ እያሉ እየተናገሩ ውስጥ ለውስጥ ግን ምናልባት ይሄ ተጫዋች ወደ ሌላ ክለብ ሊያመራ የሚችልበት እድል ስለሚኖር አይታወቅም ይሄንን መወሰን። ዊልሰን ያው ይታወቃል፣ ለኒውካስትል ቀላል የሚመስለን ተጫዋች መስሎ ከተሰማን ተሳስተናል። ቀላል ተጫዋች አይደለም እና በክለቡ በፕሪሚየር ሊግ ጎል አግቢነት ዝርዝር ውስጥም ከአለን ሼረር ቀጥሎ በሁለተኛነት ደረጃ የሚቀመጥ ተጫዋች ነው። ትልቅ ተጫዋች ነው። ካሉም ዊልሰን ጉዳት አስቸገረው እንጂ ለግብ የማይሳሳ፣ እጅግ በጣም ጎል ላይ እኔ በግሌ ከምተማመንባቸው ተጫዋቾች መሀል ካሉም ዊልሰን አንዱ ነው እና ካሉም ዊልሰን box ውስጥ ግብ እድል ካገኘ የሚጠቀም ተጫዋች ነው እና በዚህ በኩል ጉዳት ነው እንጂ ያስቸገረው ኒውካስትል እድለኛ ነው እንደ ካሉም ዊልሰን አይነት ተጫዋች ስላለው። ባለፈው በውሰት በፌይኖርድ እየተጫወተ ለሚገኘው ያንኩቡ ምንቴ ላይም ፍላጎት አለው ወይም ኒውካስትል ይሄንን ተጫዋቹን የበለጠ ማጎልበትና ማሳደግ ከዛ ባለፈ ወደ ዋናው ቡድን ማካተት ይፈልጋል። ግን ደግሞ ገና ታዳጊ ተጫዋች ነው። ልሽጠው ቢል እንኳን ዋጋው አነስተኛ ነው የሚሆንበት። ነገር ግን ደግሞ ለዚህ ጋምቢያዊ ተጫዋች ሌላው ፍላጎት ያለው ክለብ ቢኖር ኤቨርተን ነው። ኤቨርተን ፍላጎት አለው። ስለዚህ ሊለዋወጡ ይችላሉ ይባላል። ግን ደግሞ ካልቨርት ሌዊንን በምንቴ ከገንዘብ ጋር መለዋወጥ ይቻል ይሆናል። ግን ተጨባጭ መረጃ አይደለም። ለኒውካስትልም አዋጪ መስሎ አይሰማም። ኒውካስትልም ይሄንን ነገር ያመነበት አይመስልም። የበለጠ ይሄን ተጫዋች ለመሸጥ ነው የሚያስበውና ያንኩባ ምንቴን ሽጦ የበለጠ ገንዘቡን መሰብሰብ ነው የሚፈልገው ይባላል። ግን ኤቨርተን አሁንም ቢሆን የዚህ ጋምቢያዊ ተጫዋች ፈላጊ ነው ይባላል። ለማንኛውም እንግዲህ ቀጣይ ዝውውሮች በኒውካስትል እና በኤቨርተን ቤት እነዚህ ዝውውሮች ሊሆኑ ይችላሉ ማለት ነው እና ዶሚኒክ ካልቨርት ሌዊንን ያንን stripe ማሊያ ለብሶ ልንመለከተው እንችላለን ከሰማያዊ ማሊያ ይልቅ ብለን ማሰብ እንችላለን። ለማንኛውም ይህን ቪዲዮ ስትመለከቱ subscribe አድርጋችሁ እንድትመለከቱ እያሳሰብኩኝ አሁንም ቤተሰብነታችን ይቀጥላል። በሌላ ቪዲዮ እንዲሁ እንገናኛለን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።